ትምህርት ቤት ውስጥ sigma ለመሆን ታስባለህ፣ ግን አትችልም። ትምህርት ቤት ውስጥ ራስን ማስከበር ትፈልጋለህ፣ ግን አትችልም። ትምህርት ቤት ውስጥ በሴቶች ተፈላጊ መሆን ትፈልጋለህ፣ ግን እሱን ማድረግም አቅቶሃል። ይህ ችግር ለመቅረፍ ያላደረግከውና ያላየኸው ቪዲዮ የለም፣ ግን ምንም ለውጥ አልሰጠህም። ለምን ለምን ለሚለው ጥያቄ ምላሽ ልስጥህ። ከዛሬ 3 ዓመት በፊት የጻፍኩት ታሪክና ትምህርት ልንገርህ፣ ላስተምርህ። ይህ ታሪክ ትምህርት ቤት ውስጥ sigma እንድትሆንና የአንተን ትክክለኛ የትምህርት ቤት ህይወት ታሪክ ይነግርሃል፣ ያስተምርሃል። ስለዚህ እስከ መጨረሻው አዳምጠኝ። እንደ ማንኛውም ሰው or እንደ ማንኛውም ተማሪ አርፍደህ ካልጋ ላይ ትነሳለህ። ጠዋት ላይ ካልጋ ላይ ስትነሳ ስሜትህ ይሞታል። እንኳን ትምህርት ቤት ተነስተህ ለመሄድ ካልጋ ላይ ራሱ ለመውረድ ይከብዳል። ነገር ግን አማራጭ ስለሌለ እንደምንም ተንፏቀም ቢሆን ካልጋ ላይ ትወርዳለህ። እንደወረድክም ወዲያውኑ ሰዓትን check እያደረግክ፣ ጥርስን እየቦረሽክ ፊትህንና ፀጉርን ለማስተካከል ትሞክራለህ። እሱን ከጨረስክ በኋላ ዩኒፎርምህን ለብሰህ ወደ ቁርስ ገበታ ትሄዳለህ። ቁርስ ከቀረበልህ ትበላለህ፣ ካልቀረበልህ ደግሞ ባዶ ሆድን ተሸክመህ ቦርሳህን አዝለህ ወደ ትምህርት ቤት ትሄዳለህ፣ ትጓዛለህ። ትምህርት ቤት ከደረስክ በኋላ ጓደኞችን ቁጭ ብለህ ትጠብቃቸዋለህ። እነሱ ከመጡ በኋላ ከእነሱ ጋር ስለማይጠቅም ነገር እያወራህ ሰልፍህን ትሰለፋለህ። ሰልፍህን ከጨረስክ በኋላ class ገብተህ ቀኑን በሙሉ ቆዝመህ ተክዘህ ትውላለህ። Sigma ለመሆን ትሞክራለህ፣ ግን አትችልም፣ ያቅትሃል። ለአንድ ደቂቃ serious ለመሆን ትጥራለህ፣ ነገር ግን ጓደኞችህ mood ይዙብሃል። ለትንሽ ደቂቃ ለመረጋጋት ላለማውራት ትሞክራለህ፣ ግን አትችልም፣ ያቅትሃል። ቀኑን ሙሉ ትምህርት ቤት ቆዝመህ ወይ ደግሞ sigma ለመሆን አቅቶህ ትውልና 9 ሰዓት ሲሆን ፀሐይ እየደበደበ ወደ ቤት ትመለሳለህ። ይህ ችግር ካለብህ፣ ትምህርት ቤት ውስጥ sigma ወንድ መሆን ካቃተህ፣ ትምህርት ቤት ውስጥ serious መሆን ካቃተህ፣ ትምህርት ቤት ውስጥ ወንዳ ወንድ መሆን ካቃተህ መፍትሄውንና ቁልፎቹን ልንገርህ፣ አዳምጠኝ። አንደኛው routine፣ መደበኛና ድግምግሞሽ። ከአልጋ ላይ አርፍደህ የምትነሳ ከሆነ፣ alarm በጮኸ ቁጥር የማታዳምጠው ከሆነ፣ በጠዋት ተነስተህ ማድረግና መስራት ያሉብን ነገሮች ቀድመህ የማትሰራ ከሆነ ትምህርት ቤት ውስጥም ሆነ ሌላ ቦታ ላይ ንቁና ቀልጣፋ ወንድ መሆን አትችልም። ነገር ግን ከአልጋ ላይ ወዲያውኑ alarm ሲጮህ የምትነሳ ከሆነ፣ ጠዋት ማድረግና መስራት ያሉብን ነገሮች ሳታረግ የማትዘል ከሆነ ንቁና ቀልጣፋ ወንድ የመሆን እድልን ትጨምረዋለህ። ማንኛውም ተማሪ እኮ በጠዋት ተነስቶ ስፖርት መስራት አይፈልግም። ማንኛውም ተማሪ በጠዋት ተነስቶ ትምህርት ቤት መሄድ አይፈልግም። ማንኛውም ተማሪ ሰኞ ሰኞ ሲደርስ ጠዋት ላይ ተነስቶ ራሱን አዘጋጅቶ ትምህርት ቤት መሄድ አይፈልግም። ስለዚህ ግዴታ ስለሆነ ጠዋት ላይ የምታደርገውን ነገር ቀድመህ መስራትና ማስተካከል ይኖርብሃል። ውጩ ብርዳማ ነው፣ ደክሞሃል፣ ስሜት አልነቃቃለ፣ ደብሮሃል። Excuse አትፍጠር። ሰዎች ብዙ ጊዜ ይጠይቁኛል፣ sigma እንዴት ነው የምሆነው? ራሴን እንዴት ነው የማሻሽለው? Routine ን አስተካክለው። በየቀኑ የምታደርገው ነገር ነው ማንነትን የሚገነባው። በየቀኑ ስፖርት የምትሰራ ከሆነ ስፖርተኛ ትሆናለህ። በየቀኑ ጠዋት ጠዋት ላይ ሻወር የምትወስድ ከሆነ ብርድ የመቋቋም አቅምን ትጨምረዋለህ። በየቀኑ ራስን sigma ለመሆን ካዘጋጀኸው ሁል ጊዜም sigma ትሆናለህ። ሁሌም ደጋግመህ የምታደርጋቸው ነገሮች ነው ማንነትን የሚገነባው፣ ማንነትን የሚያሳድገው። ስለዚህ አሁን ላይ በየቀኑ የምታደርገው ነገር ነው ማንነትን እያበላሸ ያለው። ወንድ ለመሆን ማሰብ በቂ አይደለም። Action ና ትልቅ ጥረት ይፈልጋል። ነገ ተነስተህ ስፖርት ትሰራለህ? አዎ ወይም እምቢ። ማድረግ ያሉብን ነገሮች ታደርጋለህ? አዎ ወይም እምቢ። ውሳኔ ሁል ጊዜ በእጅህ ላይ ነው። አዎ ወይም እምቢ። ትምህርት ቤት ውስጥ sigma ና አደገኛ ወንድ ለመሆን routine ን አስተካክለው። ቀድመህ ጠዋት ላይ መስራት ያሉብን ነገሮች ቀድመህ መስራትና ማድረግ ይኖርብሃል። አይምሮንና አመለካከትን ቀድመህ ማዘጋጀት አለብህ። እንደ ማንኛውም average ሰው ዝም ብለህ ተነስተህ ዝም ብለህ ነገሮችን የምታረግ ከሆነ ቁም ነገረኛ ወይም serious ወንድ መሆን ያቅትሃል። ቀድመህ ጠዋት ላይ ማድረግ ያሉብን ነገሮች የማታረግ ከሆነ፣ የማታስተካክል ከሆነ average ሰው ሆነህ ነው የምትቀረው። ስለዚህ sigma መሆን ከፈለክ routine ን አስተካክለው። ሁለተኛው ራስ ላይ ብቻ focus አድርግ። ትምህርት ቤት ውስጥ sigma መሆን ከፈለክ ሌላው ተማሪ ስለሚያስበው ስለሚያወራው ነገር እንዳታስብ፣ እንዳትጨነቅ፣ ራስ ላይ ብቻ focus አድርግ። ለምንድን ነው ተማሪዎች ትምህርት ቤት mood የሚይዙብህ? ለምንድን ነው ትምህርት ቤት ያሉ ሴቶች የሚንቁ? ለምንድን ነው አስተማሪ ደጋግሞ ደጋግሞ class ውስጥ ጥያቄ የሚጠይቅ? ምክንያቱም ራስ ላይ focus ስለማታደርግ ነው። ለራስ ትልቅ confidence ስለሌለ ነው። እነሱ ስላሉትና ስላሰቡት ነገር ስለምትጨነቅ ነው። ግን ራስ ላይ focus ማድረግ ስትጀምር እነሱ ስለሚሉት ነገር አትጨነቅም፣ ስለሚያወሩት ነገር አታስብም። አይምሮንና አመለካከትህን ነፃ ታወጣዋለህ። የራስህ ስሜት ውስጥ ትገባለህ። ያኔ confidence ይኖረዋል። ትምህርት ቤት ውስጥ sigma ትሆናለህ። ስለዚህ ትምህርት ቤት ውስጥ ስለሚያወሩት ነገር አትጨነቅ። ራስ ላይና ማንነት ላይ ብቻ focus አድርግ። ራስን ተንከባከቡ። ለራስ ትልቅ ፍቅር ይኑር። የሚጠቅምህን ነገር አንብብ፣ ተማር። ስለ ሴት አታስብ። ስለማይጠቅምህ ነገርና ህይወት ላይ ለውጥ ስለማያመጣ ነገር አታውራ፣ አትናገር። የማይጠቅሙን mood የሚይዙብን ስሜትን የሚገሉብን ጓደኞችን cut አርጋቸው። ተማሪዎች የሚሉት ነገር አትስማ። ራስ ላይ focus እንዳታረግ የሚያደርጉ ነገሮች አስወግዳቸው። ቴሌግራም ላይ text ማድረግን መጻፍን ይቅርብ። ከማይጠቅሙ ጓደኞች ጋር ትምህርት ቤት ውስጥ አትዋል። የማይጠቅምን ስልክ አታንሳ። ዲስፕሊን ወይም focus እንዳታረግ የሚያደርግን ነገር አስወግደው። አሁን ሰዓቱ ነው፣ ጊዜው ነው። ራስ ላይ focus የምታደርግበት፣ ህልምና purpose ላይ የምትሰራበት ጊዜ ነው። ስለዚህ ትምህርት ቤት ውስጥ sigma ለመሆን ራስ ላይ መስራት ይኖርብሃል። ሶስተኛው mindset shift፣ የአመለካከት ጉዳይ፣ አመለካከትን መቀየር ማለት ነው። አንበሳ የጫካ ንጉስ ከሆነ እንዴት አንበሳ የጫካ ንጉስ ሊሆን ቻለ? እሱ ትልቅ አይደለም። ዝሆን ነው የጫካው ትልቁ ግዙፍ እንስሳ። እንደ አቦ ሸማኔም በጣም ፈጣን ሯጭ አይደለም፣ smart ም አይደለም። ታዲያ እንዴት አንበሳ የጫካ ንጉስ ሊሆን ቻለ? በአመለካከቱ ነው። ያ ብቻ ነው በአንበሳና በዝሆን ያለው ልዩነት። አንበሳው ዝሆኑን ካየው ምሳውን ነው የሚያስበው። ነገር ግን ዝሆኑ አንበሳውን ካየው ይሮጣል። የአመለካከት ጉዳይ ብቻ ነው። አይተህ ከሆነ ትምህርት ቤት ውስጥ ካንተ ያነሰ፣ ያጠረ፣ የቀጨጨው ተማሪ ሁሌም ተማሪዎች ይፈሩታል። ሁሉም ሴቶች ይወዱታል። በተቃራኒው ደግሞ እንደ ዝሆን የገዘፈው ተማሪ ይናቃል። አንተ ማለት ያ ዝሆን ነህ። ጉልበት አለ፣ አቅም ችሎታ አለ። ነገር ግን አመለካከትህ ጎዶሎ ነው። አመለካከትህ ራስን ከተማሪዎች በታች አድርገህ እንድታስብ እያደረገ ነው። ስለዚህ አመለካከትን change ማድረግና መቀየር ይኖርብሃል። ትምህርት ቤት ውስጥ ፈሪ ከሆንክ የዝሆን አመለካከት ውስጥ ነህ። ሰበብ የምትደረድር ከሆነ የዝሆን አመለካከት ውስጥ ነህ። ስለዚህ sigma ተማሪ መሆን ትፈልጋለህ? አንበሳ አመለካከት ውስጥ መግባት ይኖርብሃል። ትምህርት ቤት ውስጥ serious ወንድ መሆን ትፈልጋለህ? አንበሳ አመለካከት ውስጥ መግባት ይኖርብሃል። የሰውነትን ውፍረት መቀነስ ትፈልጋለህ? አንበሳ አመለካከት ውስጥ ወይም አንበሳ mindset ውስጥ መግባት ይኖርብሃል። Mindset በጣም important የሆነ ነገር ነው እዚህ ምድር ላይ። ሁሌም ሰዎች አንተን በማይሆን መንገድ የምትመለከት ከሆነ ራስን ዝቅ ታደርገዋለህ። ነገር ግን ሁሌም ራስን በራስ መንገድ የምታይ ከሆነ ራስን ከፍ ታደርገዋለህ። ትምህርት ቤት ውስጥ sigma ለመሆን ቡድን አያስፈልግም፣ ወይም ደግሞ የሰውነት ቅርጽ አያስፈልግም። የሚያስፈልግም mindset ነው። Mindset ን ከበድ ካረከው፣ ጠንከር ካረከው ተማሪዎችም ይፈሩሃል፣ ያከብሩሃል። ስለዚህ ትምህርት ቤት ውስጥ sigma መሆን ከፈለክ mind ን shift ማድረግ ይኖርብሃል። አራተኛው ብዙ ከተማሪ ጋር አታውራ። ብዙ ከተማሪዎች ጋር የምታወራ ከሆነ ስለ ማንነት ትናገራለህ፣ ስለ ፍርሃት፣ ደካማ ጎንን፣ ሁሉ ነገርን ነው የምትናገሩ። ያኔ ወይ mood ይዙብሃል ወይ ደግሞ አንተን ለማጣጣል ይሞክራሉ። እዚህ ምድር ላይ ማለት ነው ለማንም ምንም ነገር መናገር የለብህም ስለ ማንነት ወይም ደግሞ ስለ ህልም። ስለዚህ ለማንም ሰው ህልም መናገር የለብህም። ለምንድን ነው ተምረህ ተመርቀህ ትልቅ ደረጃ እንደምትደርስ imagine የምታደርገው? ለምንድን ነው ቤትና መኪና እንደምትገዛ ሁል ጊዜ imagine የምታደርገው? ለምንድን ነው አንድ ቀን ሀብታም እንደምትሆን imagine የምታደርገው? ምክንያቱም እግዚአብሔር እያዋራ ነው። እግዚአብሔር እያናገረ ነው። ነገር ግን ያንን ነገር አውጥተህ ለጓደኞች የምትናገር ከሆነ፣ ለቤተሰቦች የምትናገር ከሆነ፣ ትምህርት ቤት ላሉት ጓደኞች የምታወራ የምትናገር ከሆነ አንተ እንዳየው ወይም ደግሞ አንተ imagine እንዳረከው እነሱ አያዩትም ወይ ደግሞ imagine አያረጉትም። ምክንያቱም ፈጣሪ ያሳየ ላንተ ነው፣ የነገረ ላንተ ነው። ስለዚህ ከፈጣሪ ውጪ አውጥተህ ሌላ ሰው የምትናገር ከሆነ በዛ ነገር ይቀልዱብሃል፣ mood ይዙብሃል፣ ያንን ነገር እንዳታሳካው ያደርጉብሃል። ያ ነገር ይዘጋል። ስለዚህ መቼም ቢሆን ስለ ህልም፣ ስለ ማንነት፣ ስለምታደርገው ነገር ለማንም ሰው መናገር የለብህም። ድብቅ ሰው መሆን አለብህ። እዚህ ምድር ላይ ትልቁ ጠላት አጠገብ ያለው ሰው ነው። ያንን ጠላት ለመቋቋምና cover ለማድረግ ድብቅ ሰው መሆን ይኖርብሃል። ሚስጥራዊ ሰው መሆን ይኖርብሃል። ብዙ ማውራትን ማቆም ይኖርብሃል። So ትምህርት ቤት ውስጥ sigma እንድትሆን የሚያግዝ ሌላኛው ነገር ዝምታ ነው። ትምህርት ቤት ውስጥ ከተማሪዎች ጋር ብዙ ነገር አታውራ። አስፈላጊ ከሆነ አውራ፣ አስፈላጊ ካልሆነ ግን ዝምታ ምረጥ።
ደግሞም ለቃል value ለማይሰጥ ተማሪ ኃይልና energy ን እንዳታባክን ዝምታንና ጸጥታን ተጠቀም። አምስተኛው ከሞኝ ጋር አትዋል። ከሞኝ ጋር ትምህርት ቤት ውስጥ የምትውል ከሆነ ተማሪዎች በደንብ የሚንቁ፣ የሚያጣጥሉ፣ even ከጅል ተማሪ ጋር በምትውል ጊዜ አመለካከት ይቀየራል። ከአምስት ሰነፍ ተማሪዎች ጋር የምትውል ከሆነ ስድስተኛው አንተ ነህ። ከአምስት ሐሜተኞች ጋር የምትውል ከሆነ አሁንም ስድስተኛው አንተ ነህ። ከአምስት ሞኞች ጋር የምትውል ከሆነ አሁንም ስድስተኛው አንተ ነህ። ከአምስት ጎበዝ ተማሪዎች ጋር የምትውል ከሆነ አሁንም ስድስተኛው አንተ ነህ። ከሞኝ ተማሪዎች ጋርና ከመጥፎ ጀማ ጋር መራቅ ይኖርብሃል። ከነሱ ጋር በሆንክ ቁጥር ነው ክብር ዝቅ የሚለው፣ አመለካከት የሚወርደው። ምክንያቱም ከሞኝ ጓደኞች ጋር ትምህርት ቤት የምትውል ከሆነ ሁል ጊዜ mood ይዙብሃል። ሁል ጊዜ ስለ አንተ መጥፎ ነገር፣ ስሜትን ስለሚረብሸው ነገር ያወራሉ። ያኔ ውስጥ ይሰበራል፣ ውስጥ ይረበሻል። ስለዚህ ከእንደዚህ አይነት ሰው መራቅ ይኖርብሃል። ከመጥፎም ጀማ ጋር የምትውል ከሆነ ወይ ሱሰኛ ትሆናለህ፣ ወይ ስለ ሴት ስታወራ ትውላለህ፣ ወይ ደግሞ ስለማይጠቅም ነገር ስታወራና ስትናገር ትውላለህ። የዛኔ አመለካከትና ህይወት ይሞታል። ስለዚህ ትምህርት ቤት ውስጥ sigma መሆን ከፈለክ ክብርን ከፍ የሚያደርጉ፣ አመለካከትን ከሚያሳድጉ ተማሪዎች ጋር ሁን። ከሞኝ ጋር መዋልን አቁም። ስድስተኛው ትምህርት ቤት ውስጥ ከብዙ ሴቶች ጋር መሆንን አቁም። ክብርና ወንድነትን ዝቅ ከሚያደርጉት ነገር አንዱና ዋነኛው ነገር ቢኖር ከብዙ ሴቶች ጋር ትምህርት ቤት ውስጥ መሆን ነው። ከብዙ ሴቶች ጋር ስትሆን እነዛ ሴቶች እርስ በራስ ይጠቋቆሙብሃል። እርስ በራስ ስላንተ ሲያወሩ፣ ስላንተ መጥፎ ነገር ሲያወሩ፣ ሲነጋገሩ ይውላሉ። ያኔ ክብር ዝቅ ነው የሚለው። ደግሞም ትምህርት ቤት ውስጥ ከሴት ልጆች ጋር የሚውል ወንድ ወንድ አይደለም፣ ሴት ነው። ስለዚህ ትምህርት ቤት ውስጥ sigma መሆን እፈልጋለሁ ካልክ ከብዙ ሴቶች ጋር መዋልና መሆንን ካሁኑ ማቆምና መተው ይኖርብሃል። ይህንን ስል ደግሞ ከፍቅረኛ ጋር መሆን አቁም እያልኩ አይደለም። ፍቅረኛ ካለች ችግር የለውም፣ ምክንያቱም እሷ አንድ ነች። ትምህርት ቤት ውስጥ ከአንድ ሴት ጋር ብትታይ ችግር የለውም። ነገር ግን ከሁለት፣ ከሶስትና ከዛ በላይ ሴቶች ጋር ብትታይ ብዙ ሰዎች ይጠቋቆሙብሃል። ስላንተ መጥፎ ነገሮችን ያወራሉ። የዛኔ ክብርህ ዝቅ ይላል። ያኔ የወንዳ ወንድ ማንነትህም አብሮ ይወርዳል። ስለዚህ ትምህርት ቤት ውስጥ ከብዙ ሴቶች ጋር እንዳትሆን። Still አሁን ላይ ይህን ነገር የምታደርግ ከሆነ አሁኑኑ አቁመው። ፍቅረኛ ካለች ከሷ ጋር ብቻ ጊዜን አሳልፍ፣ ከሷ ጋር ብቻ ተገናኝ፣ አውራ እንጂ ከብዙ ሴቶች ጋር እንዳትሆን፣ እንዳታወራ። አለበለዚያ ትምህርት ቤት ውስጥ sigma መሆን አትችልም። በመጨረሻ ተገናኘን። ቪዲዮውን እስከዚህ ድረስ ካየው የምርም sigma ና አደገኛ ወንድ መሆን ትፈልጋለህ ማለት ነው። ደግሞም ቪዲዮውን ጀምሮ ከማያቋርጡ 1% ሰዎች ውስጥ ተካተሃል። የጻፍኩልህን ታሪክ ስላዳመጥከኝ በጣም አመሰግናለሁ። ህይወትና አመለካከት ላይ ለውጥ እንደሚያመጣ አልጠራጠርም። ከነገ ጀምሮ ከተገበርከው ማለት ነው። ካልገባ ቪዲዮውን reload በማድረግ ተመልከተው። እስከዛው ድረስ ፈጣሪ ከአንተ ጋር ይሁን።